እጁ ሲነካካኝ ክንፍ አወጣሁ እኔም እንደ ጊታር፣ ያ ፍሪዙ ጊታር የሚመታው እሱ ነው። ለዚሁ ሊያበቃት ጂጂ ሽባባው፣ አርቲስት ጂጂ ሽባባውን አያችኋት። ከዛ መማር ትችላላችሁ። ህይወት ተውት፣ ትልቁ ቦታ አትሂዱ። ትላንትና የት የነበረች ዛሬ የት ያለች ሴት ህይወት ነው። እስቲ ተማሩ ከሷ። እኔ ብዙ ተምሬያለሁ። ድሮ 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 ጂጂን ሳላውቃት በፊት ከብዙ ሰዎች reality ውን አይቻለሁ። ከቤተሰቦች ወደ ታች መውደቅ መውረድ፣ እንዴት ልትወርዱ እንደምትችሉ፣ ያ እንዴት ለመውረድ እንዴት እንደምትወርዱ በጣም ተምሬዋለሁ፣ አይቼዋለሁ። እና ጂጂን አይታችኋታል? ጂጂ ሽባባው ዘፋኝ ነው። ምን ላይ እንዳለች አይታችኋታል? ሚሽ አትቀቢ፣ ግዴታ ነው። ሚሽ መቀባት ግዴታሽ ነው። ሌላ ቀለም ለመቀባት ግዴታ ሚሽ መቀባት አለብሽ። ካልሆነ ቀለም አይዝም ፀጉር ላይ። ጂጂ ሽባባውን አይታችኋታል? ስለ ጂጂ እኮ ነው የምጠይቃችሁ። ጂጂ ሽባባውን አይታችኋታል ወይ? 316 ሰዎች እስኪ ሂዱና እዩዋት እና ቤተሰቦቿን እዩ፣ አድናቂዎቿን እዩ። አታሳዝን? አታሳዝናችሁ? ምክንያቱም ምን እንደሆነ ታውቃላችሁ? ግን ታውቃላችሁ፣ እኔ አብሬያት ነበርኩኝ ፍራንክፈርት 2006። አሁን ሰው ቤተሰብ ላይ ሊፈርድ ይችላል። ሰው እህት ላይ ምናምን ሊፈርድ ይችላል። የራሳችንን ጥፋት እኔ live አይቻታለሁ። አብሬያት ነበርኩኝ ለ4 ሰዓት 2006 ትዝ ይለኛል። ጓደኛዬ ነበር ያዘጋጀው፣ ኃይሌ ይባላል። ኮንሰርቱ ትዝ ይላችኋል። እዚህ 2000 ፍራንክፈርት ጂጂ ትመጣለች ተብሎ የምታውቋላችሁ? 2005። ጎበዝ ፋፊ ጽዮን። አንዳንዴ እናንተ ለነገሩ ሁሌ አንዳንዴ በጣም የኛ ሰው ችግር አለበት። ልንገራችሁ፣ ከቤተሰቧ እናንተ አትቀርቡ፣ ከእናቷ እናንተ አትቀርቡ። እኔ አሁን እኔ ስልሽ ያቺ ሶፊያ ምናምን ሽባባው የምትባለውን ሴት፣ ሶፊያ የእንትና ሚስት፣ እኔ ባሏ እንጂ የሚመቸኝ ብዙም አትመቸኝ። በፖለቲካ አልወዳትም። ገባችሁ? ሶፊያ ሽባባውን የማይመቸኝ ነገር አለ፣ ግን ጂጂን ደግሞ በደንብ አውቃታለሁ። በደንብ። Okay፣ ችግር አለ። አዎ ችግር አለ። በምን ምክንያት? የራሱ የሆነ ምክንያት አለው። ግን ለምንድን ነው ቤተሰብ እዚህ ጋር የሚወቀሰው? ለምን የሚወቀሰው ቤተሰብ? እኔ ስለማውቀው ልጅሽን አትጠይቂም እንዴ? ልጄን ጊዜና ሰዓት አለው ለሁሉ ነገር፣ ተረጋጊ ብያታለሁ። እኔ ለልጄ ተጠያቂ አይደለም። አሳድጌ ደግሞ እሷ ላጠፋችውና እሷ ላለማችው ነገር እኔ ሄጄ ተጋብዤ ስታጠፋ ሄጄ መጠየቅ፣ ስታለማም ሄጄ መጠየቅ የኔ የእናትነት ግዴታ ይሄ ብቻ ነው። እኛ ሀገር ትልቁ ችግራችሁ ያ የማታውቁትን ከዚህ ከእንትኑ ጀምሮ፣ ይሄ ምንድን ነው የሚባለው፣ ከጋዜጠኛው ጀምሮ ትለፈልፋላችሁ የማታውቁት። 2006 ላይ ጂጂ ኮንሰርት አዘጋጅታ ኮንሰርቱን ያዘጋጁት ኢዛና የሚባል እዚህ ሀገር የሚኖር ጓደኛዬ፣ አሁን ሬስቶራንት አለው፣ ያ ሀይል የሚባል ጓደኞቼ ኮንሰርት ያዘጋጁ። አስቡት እንግዲህ ኮንሰርቱ ተዘጋጅቶ፣ አዳምጡ እስኪ። ተዘጋጅቶ ትኬት ቆራጭ ነበርኩ። እኔ ራሴ በጣም ደብሮኝ በመጨረሻ ከመደብደብ እናቴ ፍራንክፈርት ከባድ ነው በጣም። ከዚህ ነው የሄድነው እኛ ልናግዘው። ያረኩት ጫማ እዛ ጋ ነው የለበስኩት ልብስ ኮትና ሱሪ ነጭ ነው። እዚህ ጋር አንዷ ትኬት ትቆርጣለች፣ የእሱ እህት እኔ እዚህ ጋራ አግዛቸዋለሁ። ትቼው ነው የሄድኩት፣ ትቼው ነው የሄድኩት። ትተነው ለማን የምንመልሰው፣ ለማን እንትን የምንለው? እንግዲህ የዛ ሰዓት እቺ ልጅ፣ እቺ ሴት የዛ ሰዓት already አስጊ ደረጃ ላይ ወድቃለች። በጣም ነው የተናደድኩት። ምክንያቱም እኔ እሷን ማየት እፈልጋለሁ። እኔ ራሴ ተውት፣ ይሄ ገንዘቡ ምናምን አይደለም። እሷን እንደ አንድ አፍቃሪ፣ እንደ አንድ አክባሪ በዛ ሰዓት ማየት እፈልጋለሁ። አሁንም አከብራታለሁ፣ ወዳታለሁ፣ ስራዋን ወደዋለሁ። ግን አንድ ጊዜ ቆይ፣ ግን እሷ ላይ አሁን ለደረሰው ነገር ቤተሰብ ተጠያቂ ነው፣ እንዲህ ነው እንደዚህ ነው ስትሉ በጣም ያሳፍራል፣ በጣም ያሳፍራል። She was on the spot. I don't know። እኔ ከዛ በኋላ ለነገሩ interessiert mich nicht፣ እኔ ስለሷ አያገባኝም። ግን አይኔ ያየው፣ አይኔ ያየው፣ አይኔ ያየው ካለ ጫማ የሮጥንበት፣ በእሷ ንዴት ጠጥተን እኛ ራሳችን ጠጥተን እግዚአብሔር የእሷን ኮንሰርት እናያለን። ሰው የተደባደበበት ብር መልሱ ብሎ ለመጀመሪያ ጊዜ ነው ጀርመን የተጋበዘችው። የዛኔ ልጁ ስንትና ጓደኛዬ ነው፣ ሁለቱ ስንት ነው የከሰሩበት እሷን እንትን ለማለት ማለት ነው። መጣች መጣች፣ እየተነገራት ነው፣ ከማናጀሯ ጀምሮ ተነግሯታል። ምክንያቱም ኮንሰርት ላይ አትውሰጂ ተብላለች። ገባች? ኤሚ ዋይንሃውስ ነው የሆነችው። በቃ የኢንግላንዷ ኤሚ ዋይንሃውስ ነው የሆነችው። እኛ የዛ ሰዓት ምን ትውሰድ ምን ትውሰድ እራሱ ምንም እንትን ያለ ለካ already እሷ ሄዳለች። ኮንሰርት እኮ 2 ሰዓት 3 ሰዓት ሲቀር እኮ ነው። ትናንትና እንደ ትናንትና okay ትውሰድ። ያ አበደ ጓደኛችን አበደ እንዳለ አልኳችሁ። መስታወቱ አልቀራችሁ ያዳራሹ ምድረ ኤርትራዊ ምድረ ኢትዮጵያዊ ምናምን ነገር እንዳለ ነው። ግን ጥልጥሎ ነው ያወጡት። ግን እንዴት አድርገን ብሩን እንመልስ? ጂጂ ናታ። ጂጂ ኮንሰርት አዘጋጅታ ጓደኛዬ ነው ያመጣት እና ጓደኛዬ ሁለቱም ጓደኞች ናቸው። እንዲያውም አንዱ አለቃዬ ነበረ። እንዴት አድርገን ገንዘቡን እንመልስ? ያም ገንዘቤን ይላል። ትዝ ይለኛል በዛ ሰዓት 30 ነው 40 ዩሮ ነው የተከፈለው 2006። ያ ማለት መቼ እንደሆነ ታውቃላችሁ? ከ18 ዓመት በፊት 2006 እዚህ ፍራንክፈርት አምጥተዋት ማለት ነው ጓደኞች። በዛ ሰዓት እንግዲህ የኢትዮጵያ ሕዝብ ምንም የሚያውቀው ነገር የለም ስለሷ። ታዋቂ ናት፣ አለቀ። ታዋቂ ስለሆነች ምን ታርግ ምን ታርግ የሚያውቅ የለም። ትጦዛለች፣ ትወስዳለች። ገባችሁ? ስንቱን ኮንሰርት ነው cancel ያደረገችው? ስንቱን ያከሰረችው? ታዲያ ለዚህ ሶፊያ ሽባባው ወይም የወይዘሮቱ እናት አባት መጠየቅ አለበት። ለዚህ ለምንድን ነው በቤተሰብ የምትፈርዱት? ትልቅ ሴት እኮ ናት። ትልቅ ሴት ናት። ራሷን ማስተዳደር የቻለች፣ ዘፈን ያወጣች፣ ይጠቅመኛል ይጎዳኛል ያለች ሴት ናት። ገባችሁ? እኔ በአይኔ አይቻታለሁ ተንዘላዝላዛ። እንዴ ምን ሆናችኋል? Backstage እኮ ነበርኩኝ እኔ ራሴ አብሬት። ካሁን ካሁን ትዘፍናለች፣ ቆይ ትጀምራለች፣ ቆይ ስትነቃ ሲባል እናቴ እንዴት እንደተናደድኩኝ፣ እንዴት እንደተናደድኩኝ፣ እንዴት እንዳበድኩኝ። ምክንያቱም እኔ አሁን ስለ እሷ ሳይሆን በቃ ዘፈኗ በጣም ያናደደኝ ደግሞ ያ መሆኑ ሳቅ አበደ። ጓደኞቼ ራሱ በጣም አበዱ። አንደኛ ብዙ ብር ነው ያወጡት። ገባችሁ? ይህ በዛ ሰዓት ኢንሹራንስ ምናምን የሚባል ነገር የለም። Why ለምንድን ነው ታዲያ ቤተሰብ የሚሰደብ? ውስጥ ንገሩ። አልዘፈነችም። ደግሞ የሚገርማችሁ በጣም ክብር ስላላቸው፣ ለእሷ ክብር ስላላቸው የተያዘው አዳራሽ ብሩን እንኳን እኔ እንጃ ማትረፋቸውን እኔ እንጃ። አንደኛ okay፣ በዛ ሰዓት እንግዲህ አንድ ዘፋኝ 2006 እንግዲህ አስባችሁታል፣ ከአስራ ምናምን ዓመት በፊት ያ አንድ ሴት፣ አንድ ዘፋኝ ሴት የዛ ሰዓት አስቴር አወቀ እንኳን 30 ዩሮ አልተከፈላትም። እሷ ግን በዛ ሰዓት በጣም ተወዳጅ ስለነበረች፣ ያ በጣም ብዙ የሚፈልጋት ሰው ስለነበረ ለአንድ ሰው 30 ዩሮ፣ ለአንድ ሰው፣ ለአንድ ሰው። እኔ ነበርኩ ትኬት ቆራጭ እኮ አልኳቸው። አብሬያት ነበርኩ፣ እስከ ሆቴሏ ድረስ እኮ ሄጃለሁ። ከዛ በኋላ እኛ በእሷ እልህ እኛ ራሳችን ሰከረን እንዴ፣ እሷ እኛ ራሳችን ማጨስ ነው የቀረን። I swear ደግሞ ድንጋጤ ሊመጡ ማለት ነው፣ ሊደበድቡን። እነዚህ እንትኖቹ ምንድን ናቸው ብር የከፈሉት? በቃ አምጧት ተባለ። Of course ማታ እኮ አንዱ ሲናገር አብሯት ከአሜሪካን ሀገር የመጣ ጊታሪስት ነው ምናምን ነገር ነው። እየጠበቅኳት ነበር አለ። እንዴት እየጠበቅኳት ነበረ፣ እንዴት ብላ እንደወሰደችው አላውቅም አለ። እንግዲህ ለካ ወታ ወስዳለች። እሷ እኮ ዋናውን ነው እኮ የምትሸከሽከው፣ ዋናው አምልጣለች። በቃ ልጅቷ የለችም። አንደኛ ነገር እዛ ጋር ያደረሳት ባሏ ነው፣ ጊታሪስቱ። በእጁ ሲነካካኝ ክንፍ አወጣሁ እኔም እንደ ጊታር፣ ፍሪዙ ጊታር የሚመታው እሱ ነው። ለዚሁ ሊያበቃት ለነገሩ ነው። ስለዚህ ቤተሰብ ምን አደረገ? የኔ ልጅ በአፍንጫውና በቂጡ ካጨሰ እናንትን ካለ ምን አባቱ ላድርገው? ያጨስ እኔ ራሴን life እኖራለሁ። ለምን ስትንተከተክ አትኖርም? ስትፈልግ ለእኔ።